መንግስት የወቅቱን የቴክኖሎጂ ዓለም ተለዋዋጭነት ከግምት በማስገባት የቴክኒክና ሙያ ተቋማትን በተለያዩ መንገዶች በማደራጀት እየሰራ ይገኛል። በዚሁ መነሻነት የአንድራቻ ወረዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ በ2013 ዓ.ም. ተቋቁሞ ወደ ስራ የገባ ቢሆንም የመማሪያ ክፍልና የአስተዳደር ቢሮ ግንባታ እጥረት በመኖሩ የአካባቢውን ህብረተሰብ በማስተባበርና ከወረዳው መንግስት በተገኘው የገንዘብ ድጋፍ ከ1.5 ሚሊዮን ብር በላይ በሆነ ወጪ ጊዜያዊ ግንባታ መከናወኑን የኮሌጁ ዲን አቶ ካሳሁን ደሳለኝ ገልጸዋል።
ከ2016 ጀምሮ በተለይ መሰረታዊ ችግሩ የግንባታ ችግር ስለሆነ ኪራይ ቤት ውስጥ መኖር ደግሞ ለብዙ ስራዎች ምቹም ካለመሆኑ የተነሳ ህብረተሰብን አስተባብረን የራሳችን ይዞታ ላይ የራሳችን ግንባታ ብንገነባ ይሻላል የሚለውን ሀሳብ በመያዝ የተወሰኑ ውስን ባለሀብቶችን ከወረዳ መንግስት ጋር በመተባበር ወደ 1.5 ሚሊዮን የሚጠጋ ብር ነው አሁን የምታዩትን ህንፃ ለመስራት የቻልነው ማለት ነው።
ተቋሙ ከመደበኛ የመማር ማስተማር ስራ ጎን ለጎን ለጌጫ ከተማ መካከለኛ ደረጃ ትምህርት ቤትና ለሁለተኛ ደረጃ ትምህርት ቤት ተማሪዎች መሰረታዊ የኮምፒውተር ስልጠና በመስጠት ማህበራዊ ኃላፊነቱን እየተወጣ እንደሚገኝ አብራርተዋል።
ኦንላይን 2017 ላይ የሚፈተኑትን ተማሪዎች እኛው በራሳችን አሰልጣኝና በራሳችን ወጪ ከ100 በላይ ለሚሆኑ የ12ኛ ክፍል ተማሪዎች መሰረታዊ የኮምፒውተር ስልጠና እየሰጠን ያለ ነው። ከዚህም በተጨማሪ ከታች የሚመጡ ህጻናት ቴክኖሎጂ መለማመድ ማወቅ ስላለባቸው ከአምስተኛ ክፍል እስከ ስምንተኛ ክፍል ያሉትን ከአንደኛ እስከ ሶስተኛ ደረጃ ያላቸውን ተማሪዎች እንዲሁ መልምለን ስልጠና እየወሰዱ ነው ያሉት ማለት ነው።
ድጋፉን ያደረጉት የአካባቢ ነዋሪዎች በበኩላቸው ቀደም ሲል በአካባቢው መሰል ተቋም ባለመኖሩ የተነሳ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲዳረጉ እንደነበር በመግለጽ ከዚህ የተነሳ ለኮሌጁ ድጋፍ ማድረጋቸውን ተናግረዋል።
ትምህርት ጋር ተያይዞ ኮሌጅ እንዳልነበረ ይታወቃልና ብዙ የኛ ልጆች ከዚህ እስከ ቴፒም ራቅ ወዳለ ቦታ ሂዶ ይማራሉ። አቅም ያላቸው፣ አቅም የሌላቸው ደግሞ የዚህን እድል መጠቀም ያልቻሉ ልጆች ደግሞ ፍላጎት እያላቸው ሳይጠቀሙ የቀሩ ብዙ ልጆች እንደነበሩ እናውቃለን። እና ከዚህ አንጻር በቅርቡ የተጀመረ እኛ ወረዳ ላይ የተጀመረ ቴክኒክና ሙያ ነበረ። እንግዲህ ይሄ ኮሌጅ ገና ጀማሪ ኮሌጅ ነው። ከህብረተሰቡ ምን ይጠበቃል፣ ከመንግስት ምን ይጠበቃል የሚለውን ከተነጋገርን በኋላ ድርሻ ድርሻችንን ተከፋፍለን የአቅማችንን ያክል ለመደገፍ የተወሰነ ሙከራ አድርገናል።
ይሄ ቴክኒክና ሙያ ቢከፈት ለአካባቢው ትልቅ ጠቀሜታ እንዳለው አውቀን ያው የራሳችን እኔም የአቅሜን ያክል እስከ 5,000 ብር እርዳታ የሰጠሁበት ነው የነበረው። እስከ 100,000 የሰጡ ሰዎች አሉ። በጣም ያንን ለማበረታታት ትልቅ ስራ የጀመሩ ሰዎች አሉ።
በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ በመግለጽ ተቋሙ በአሁን ሰዓት ክራይ ቤት ውስጥ ያለ በመሆኑ የክልሉ መንግስት የኮሌጅ ግንባታውን እንዲያስጀምር ጠይቀዋል።
መንግስትም ትኩረት ሰጥቶ ቀሪውን ግንባታም አጠናቆ አስፈላጊ ግብዓቶችንም አሟልቶ ትኩረት ሰጥቶ ቢያሰራ እርግጠኛ ነኝ እዚህ አካባቢ አይደለም በሌላም አካባቢ ላይ የሚሆን ቦታ ነው፣ ምቹ ነው። ብዙ ነገሮችን እዚህ አካባቢ መጠቀም ይቻላል። ብዙ ፈጠራዎችን መስራት ይቻላል። ስለዚህ እዚህ አካባቢ መከፈቱ ትልቅ ጠቀሜታ አለውና መንግስት ትኩረት ቢሰጥ ጥሩ ነው እላለሁ።
የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ በወረዳው በማህበራዊ ዘርፈ ብዙ ስራዎች እየተከናወኑ እንደሚገኝ ገልጸው ለትምህርት ዘርፍ ህብረተሰቡ የሰጠው ትኩረት የሚደነቅ ስለመሆኑ ተናግረዋል።
ቴክኒክና ሙያ አንጻር የህብረተሰቡ ተሳትፎ እውነቱን እንነጋገር ካል ለእኛም ሞራል የሆነልን የህዝብ ተሳትፎ ነው። ወረዳ መንግስትም ደግሞ ህዝብ ባዋጣው መዋጮ ላይ ጨምረን መማሪያ ክፍሎችን፣ store ን፣ ቢሮችን ገንብተን ሰጥተናል።